አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አሌይኩም ላላችሁ ወአሌይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። የሰው ልጅ እንደወጣ ቀረ የሚባለው እንደዛ ነው። በአሁኑ ሰዓት ወንድሞቻችን በሰው ጋር እየወጡ በሰው ሀገር እየወጡ በቃ ለአሳራት እየሆኑ ነው፣ እየወጡ ቀሩ ማለት ነው። ከነ ልጆቻቸው ብቻ ወንድም እህቶቻችን በቃ ለሳኡዲ ወይም ደግሞ ለሳኡዲ ባህር ወይም ደግሞ ለሳኡዲ አሳ መመገቢያ እየሆኑ ነው። ወንድሞቻችን ስጋቸው ለአሳ እየተሰጠ ነው ማለት ነው። እዚህ ጋር አገር ያላችሁ social media የምትጠቀሙ እህት ወንድሞቼ ቢያንስ ህዝቡ ሰላማዊ ሰልፍ እንዲወጣ ማድረግ ብቻ ነው ያለው አማራጭ። ምክንያቱም ወንድሞቻችን 3 አመት ከ2 አመት ከግማሽ በዛም በተለፈ ታስረው ተስፋ በመቁረጥ ራሳቸው እያጠፉ ነው። አሊያም ደግሞ ታሞ ሰውነታቸው ደም እያስታወኩ ነው። ሰውነታቸው የሆነ ነገር እየወጣባቸው ነው። በተስፋ በመቁረጥ ራሳቸው እያጠፉ ይገኛሉ ማለት ነው። ስለዚህ አገር ያላችሁ እህት ወንድሞቼ በተለይ social media የምትጠቀሙ የሳዑዲ አረቢያ መንግስት አስሯችኋል እያለ የሚፎክሯችሁ ሰው ካለ ውሸት ነው። የሳዑዲ አረቢያ መንግስት ለኢትዮጵያ መንግስት ተቀበለኝ፣ ህዝብን ተቀበለኝ ሲለው ግን አጣርቼ ያስገባለሁ እያለ የኢትዮጵያ መንግስት አብይ አህመድ ራሱ አልቀበልም በማለት ነው ዜጎች እየተሰቃዩ ያሉ፣ ወንድሞቻችን እዛ እየማቀቁ ያሉ፣ ወንድሞቻችን በሽተኛ እየሆኑ ያሉት አብይ አህመድ አልቀበልም ዜጎች አጣርቼ ያስገባለሁ በማለት ግን እሱ ሰዓት፣ ደቂቃ፣ ጊዜ ቆጥርልናል። ወንድሞቻችን እዛ በሽተኛ እየሆኑ ነው። በካንሰር በተለያዩ በሽታዎች ግን ሰውነታቸው እንደ ትል እየወጣ ነው። በሰውነታቸው ትል እየወጣ ነው። እኔ ሰው መሆኔን ጠላው በአሁኑ ሰዓት ማለት ነው። የእውነቴ ነው ሙላችሁ ሰው መሆን ያስጠላኝ። እኔ ባካችሁ ወገኖች share አድርጉ። ወንድሞቻችን እያያችኋቸው ከሆነ ግን ያ ለማየት እንኳን የሚያሳሳ ገላቸው ግን ትል እያወጣ ነው። ጉበታቸው አልቆ ደም እያስታወኩ ነው። መንግስታችን ራሱ እየገደላቸው ነው ማለት ነው። አገራቸው እናት ሀገራቸው እንዲገቡ አጣርቼ ያስገባለሁ ነገ ከነገ ወዲያ እያለ ሰዓት፣ ደቂቃ፣ ወራቶች፣ ቀናቶች፣ አመታቶች ይቆጥርልኛል ሱፍ ለብሶ እዛ ጋር ማለት ነው። የኢትዮጵያ እናት አባቶቼ ሆይ፣ social media የምትጠቀሙ እህት ወንድሞቼ ሆይ ህዝቡ ሰላማዊ ሰልፍ እንዲወጣ አድርጉ ማለት ነው። እነኚህ ወንድሞቻችን በሰው ሀገር ወጥተው ቀሩ። ወላሂ እኔ ሀገር ገብተው ቢሞቱ አያሳዝኑኝም። አገር ገብተው ቢሰቃዩ አያሳዝኑኝም። አገር ገብተው ቢራቡ አያሳዝኑኝም። ምክንያቱም እናት ሀገራቸው ነው የገቡት። ቢያንስ ጥሩ አየር ያገኛሉ። ቢያንስ ከቤተሰብ ጋር ይገናኛሉ። አብይ አህመድ አንተ እያደረግከው እየሰራኸው ያለው ነገር ግን ለህዝብህ የሚገባው አይደለም እያደረግከበት ያለው። ሳውዲ አረቢያ ላሉ ዜጎች የሚገባቸው ተግባር አይደለም እያደረግከው ያለው። እንደ እስኪ ወልደሃል እኮ ቢያንስ እስኪ የወለደ አንጀትህ ምንድን ነው የሚያስበው? ስለእነኛ ልጆች ምንድን ነው የምታስበው? እኛ እኮ ወደን እኮ አይደለም አብይ አህመድ አንተ ኢትዮጵያን መምራት አትችልም የምንልህ ወደን አይደለም፣ ወደን አይደለም፣ ተገደን ነው። አንተን እንዳንተችክ አንተን እንዳንናገረ በቃ አይ አንተችም ብንልም ወደን አይደለም ምንተችክ። አብይ አህመድ ለኛ ምታዝን አይደለህም። እኛነትን አትወክልም አብይ አህመድ። አብይ አህመድ እነኚህ እኮ በሰውነታቸው ትል የሚወጡ ዜጎች የአንተ ዜጎች ናቸው፣ የአንተ ወንድሞች ናቸው። ዜጎች ተው አብይ ዜግነት ውስጥ ተወው። እሺ ዲቃላም ይሁኑ ችግር የለውም። ያንተ ወንድሞችክ ናቸው እኮ፣ ያንተ ወንድም ያንተ ስጋ እኮ ነው እዛ ደሙን እየተፋ ያለው ያንተ ታናሽ ወንድምህ እኮ ነው አብይ። ፌስታል ለብሶ የሚተኛው ያንተ ወንድም ያንተው እህት እኮ ነው። ምን አባሽ ታስታውቂያለሽ አንቺ ዲቃላ ነምጪ ዲቃላ ወልዶ ዲቃላ ያሳደገሽ የቡታም ልጅ።
እንዴ ወገኖቼ፣ ወንድሞቻችን እኮ እያለቁ ነው። እዛ ደም እያስታወኩ ነው። ሰውነታቸው ትል እየወጣ ነው። በሰውነታቸው ትሉ ሲያቃጥላቸው በሳት እያቃጠሉ፣ ሰውነታቸው በሳት እያቃጠሉ እኮ ነው። እያያችሁ እኮ ነው ወገኖቼ። Social media የምትጠቀሙ አገር ቤት ያላችሁ እህት ወንድሞቼ፣ ይህንን ጉድ የምታዩ እህት ወንድሞቼ፣ ቢያንስ ግን ህዝቡ ሰላማዊ ሰልፍ እንዲወጣ ማድረግና ማድረግ ብቻ ነው። አብይ ወደደም ጠላ ዜጎቹ ተቀብሎ የማስገባት፣ አገራቸው የማስገባት ግዴታ አለበት። አብይ የሚልከው እኮ የአውሮፕላን ሚልክ አብይ እኮ ኢትዮጵያዊ መሆናቸውን ብቻ ማመን ብቻ ነው። አብይ አህመድ ኢትዮጵያዊ መሆናቸው ካላመኑ የዓለም መንግስት ዝም አለ ትላላችሁ። የዓለም መንግስት አፉ ዘግቶ ዝም አለ። የሀገራችን መንግስት እኮ አብይ ራሱ እኮ ዜግነታቸውን መቀበል እኮ ፈቃደኛ አልሆነም እኮ። ኤርትራዊ ናቸው፣ ሶማሌ ናቸው፣ ምን ጥርቅሶ ናቸው እኮ እያለ ህዝቡን ያታልላል። ያንን እኮ አይደለም ወገኖቼ። ወገኖቼ አሁን ሰዓት እኮ ብርድን ነው። ወንድሞቻችን ግን በብርዱ ሰዓት ሰውነታቸው እኮ ትል ትል አበቀለ፣ ትል አበቀለ። እንደዚህ አይነት ጉድ ተሰምቶም ታይቶም የማይታወቅ በገዛ ወንድሞቻችን ላይ እየተፈጠረ ነው ያለ ወገኖቼ። ኧረ እኔስ ማበዴ ነው ወላሂ። እኔ ወላሂ ማበድ ብቻ ነው የቀረኝ። ወንድሞቻችን እንደወጡ ቀሩ። ቢያንስ ሀገራቸው ገብተው በንጹህ ውሃ ከታጠቡ ይድናሉ። ምንም አብይ ምንም አያደርግላቸው። ብቻ ዜግነት የኢትዮጵያ ሕዝብ መሆናቸው ብቻ ይመን ይቀበል። ዲቃላ እኮ አይደሉም። ከገን ከእናት ሀገራቸው ችግር ነው ያስወጣቸው። እኔም አንቺም አንተም ሁላችንም ችግር እንዳስወጣን ሁላ ሳዑዲ አረቢያ ውስጥ ያሉ እስር ቤት የሚማቅቁ ወንድሞቻችንና እህቶቻችን ህፃናቶች በበሽታ በበሽታ የሚማቅቁት እኮ እንደኔም እንዳንተም ችግር ያስወጣቸው ወገኖቻችን ናቸው። እንዴት ነው የምናስበው? ለነኚህ እኮ እኛ ነን ድምፅ መሆን የምንችለው። ለነኚህ እኛ ነን መድረስ የምንችለው። የኢትዮጵያ ሕዝብ ሰላማዊ ሰልፍ ይውጣ። የኢትዮጵያ ሕዝብ ሰላማዊ ሰልፍ ውጡ። እናቴ ልጅሽን ሳዑዲ አረቢያ ካለሽ ልጅ ያለ ብለሽ ግን በተስፋ እንዳትጠብቂ። ልጅ ያለች ብለሽ በተስፋ እንዳትጠብቂ። ልጅሽን ግን የአሳ እራት ነው የሆነችው። ልጅህ የአሳ እራት ሆኗል። አባቴ ልጅ አለኝ ብለህ ሳዑዲ አረቢያ ውስጥ ልጅ አለኝ ብለህ ግን እንዳትጠብቅ። የኢትዮጵያ ወገኖች ሆይ፣ ልጆች ወንድ ለኢትዮጵያ ወገኖች ሆይ፣ የኢትዮጵያ ሕዝብ ሆይ፣ ሳዑዲ አረቢያ ልጆች ካሏችሁ ልጆቼ በሰላም ይመጣሉ ብላችሁ እንዳትጠብቁ። አሁንም ማስተላለፍ የምፈልገው ለኢትዮጵያ ዩቲዩበሮች፣ ኢትዮጵያ ውስጥ ሆናችሁ YouTuber የምትቀርጹ እህት ወንድሞች እባካችሁ please ይህንን ነገር ግን ወጣት የወጣትነት ጊዜ ተጠቀም። ወጣቶች የወጣትነት ጊዜያችንን እንጠቀም። በሰው ሀገር ያለን ድምፅ እንሁናቸው። አገር ያላችሁ ደግሞ በአካል የምትሰሩትን ስራ ስሩ። ሰላማዊ ሰልፍ ውጡ። መንግስትን ወጥራችሁ መያዝ ነው ያለብን። ወጥራችሁ ያዙት ማለት ነው። ምክንያቱም ሳዑዲ አረቢያ ያሉ እህት ወንድሞቻችን ምንድነው እዛ ጋር አገራችን ላይ ግቡ አትገቡ ታፍነው ሰውነታቸው ትል አበቀለ፣ ጉበታቸው በብርድ ተጠበሰ። የእውነቴ ነው። በጣም ነው የሚያመው። ይሄ የለበስነው ፌስታል እኮ፣ ይሄ የለበሱት ፌስታል እኮ የቆሻሻ ማጠራቀሚያ ነው። እኔ አሁን ለለበስኩት እንዴ ነው እንትን ያለኝ። እነሱ ዘላለም ዓለም 3 ዓመት ሙሉ ለብሰውት ሰውነታቸው ትል አበቀለ። እህት ወንድሞቼ እባካችሁ share ለማድረግ ግን አትሰስቱ። ወረቢ ነው አትሰስቱ። እዛ ጋር ያሉ እህት ወንድሞቼ አማራ፣ ኦሮሞ፣ ትግሬ፣ ሲዳማ፣ አፋር ምናምን ቤንሻንጉል አይገልጻቸውም። ጠቅላላ ብሔር ብሔረሰቦች ያሉበት እስር ማዕከል ቢያንስ ግን ከ150,000 በላይ አለ። ከ150,000 የሚበልጥ የኢትዮጵያ ዜጋ የታጎረባት ሀገር ብትኖር ሳዑዲ አረቢያ ውስጥ ነው። የሳዑዲ አረቢያ መንግስት እኔ ተቀበለን ትኬት ልስጣችሁ ልስጥህ ዜጋህን ተቀበለን ሲል ግን አመፀኛ አምባገነኑ መንግስታችን አልቀበልም፣ አጣርቼ ኤርትራ ናቸው። ኤርትራ ቢሆንስ ብታስገባቸው ምን ይጎድላል? አብይ አህመድ በጎነት እንጂ መጥፎነት መቼም አይሰጥም። በጎነት ለራስ እንጂ ለማንም አይደለም።
መልካምነት ለራስ ነው እንጂ ለማንም አታደለውም። መልካምነት ትታደለዋለህ እንጂ አታድለውም። አብይ አህመድ መልካምነት ግን ምን ዋጠው? ደግ የምታደርገው ነገር ምን? Interview የሚሰራው ቦታ ብቻ ደግ ነገር ትሰራለህ። ያንተ ደግነት እንደው ገደል ይግባ። ያንተ መልካምነት እንደው ወላሂ አላህ ናልህን ያዙረው። ኢትዮጵያ ውስጥ ግን ኢትዮጵያ የተደፈረችው አንተ ወንበር ላይ ከተቀመጥክ ጀምሮ ኢትዮጵያ ግን ጉስቁል ነው የወረደችው። አንተ ወንበር ላይ ከተቀመጥክ ጀምሮ ስንት ወጣት ወንድሞቻችን በጦርነት አጣን። ስንት እናቶቻችን ልጅ አልባ አረካቸው። አብይ አህመድ አንተ ያመጣኸው ጦር የእጅን ታገኛለህ። ነገ حسبنا الله ونعم الوكيل عليك አብይ አህመድ። ዜጋ እንደተጫወትክበት አላህ ዘንድ ፍርድ ይጠብቅሃል። አላህ ዘንድ ፍርድ አለ። ነገ ሂሳብ አለ። ነገ አላህ ይተሳሰባል። የዛ ሁሉ ምስኪን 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 ወጣት ደም እንባ የፈሰሰበት፣ ያ ሱብሃንአላህ፣ እኔ እንዳንተ አይነት ሰው አይቼ አላውቅም። ምን አይነት እባብና ምን አይነት ሴጣን አስተሳሰብ ነው ያለክ አብይ? የገዛ ዜጋ አልቀበል ባይነክ ከእናት ሀገራቸው ወጥተው አገራቸው የሚገቡበት ቀዳዳ ጠፍቷቸው እዛ ማቀው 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 ሲሞቱ ምን አይነት ጭንቅላት ነው ያለህ አብይ አህመድ? የእውነት አዘንኩኝ፣ የእውነት አፈርኩብህ፣ የእውነት አፈርኩብህ አብይ። የእውነት ከውስጥ አዘንኩኝ፣ ባንተ መንግስትነት አዘንኩኝ። ወላሂ ወላሂ ኢትዮጵያዊነቴ ዛሬ ማለት ነው አላህ ምስክሬ ነው። በስጋና በደም የሚቆረጥ ነገር ቢሆን ኖሮ፣ የሚታይ ቢሆን ኖሮ ኢትዮጵያዊነቴ ቆርጬ አውጥቼ ግን እኔ እንጃ ዜግነት የለኝም ብል እንዴት አባቴ ደስ ባለ። ኢትዮጵያዊነት ያፈርኩበት እነኛ ወንድሞቼ ባየሁበት በኢትዮጵያዊነት ተስፋ ቆረጥኩኝ። ወላሂ ነው የምላችሁ። ምነው አላህ በእንደኛ አይነቱ ምነው አላህ ቅያማ ባወረደው፣ ሰማይና ምድር ድብልቅልቅ ባደረገው። ወላሂ በጣም ነው ያዘንኩት። ሁላችንም ይዞ በጠፋ እቺ ምድር ግልብጥብጥ ባደረጋት። ንጹሃን ዜጋ ግን ሲረግፉ ማየት ያማል። አብይ ለስልጣኑ ሲል ግን ዜጋ ነው አልቀበልም እያለ ነው። አብይ ለስልጣኑ ለወንበር ማራዘሚያ ሲል ግን የገዛ ወንድሞቹን አልቀበልም እያለ ነው። ወላሂ የውመል ቂያማ ሊደርስ ሲል ሰው በሰው ላይ ይነሳል። የበሽታ መብዛት ይበዛል። የሰው መሞት፣ ድንገተኛ መሞት ይበዛል የተባለ አሁኑ አኺሩ ዘማን ላይ ነው የደረስነው። ወላሂ አብይ አህመድ እስከ መጨረሻ እስከ ዓለም ፍጻሜ አንተ ወንበር ላይ እጸድቃለሁ ብለህ ከሆነ ወላሂ እድሜህ አጭር ነው። አንድ ነገር ልንገርክ፣ ለመለስ ዜናዊ ራሱ አልሆነውም። የዱንያ ፍቅር ለመለስ ዜናዊ እንኳን አልሆነውም። ገባህ አብይ አህመድ? መለስ ዜናዊ እንዴት እንደሞተ ታውቃለህ? መለስ ዜናዊ እኮ ኢትዮጵያን እመራታለሁ ብሎ በተቀመጠበት ስብሰባ በዛም አጎንብሶ በዛም አልተመለሰም እኮ። ወላሂ ዱንያ አትጣፍጥክ አብይ፣ ዱንያ አትጣፍጥክ። ተንኮል ለሚሰሩ ሰዎች ዱንያ አትጣፍጣችሁ። ዱንያ ለማንም አትሆንም። ዱንያ ለማንም የምትሆን ሀገረችም አይደለችም። ይቺ ሀገር ዘላለማዊ ዓለማዊ አይደለችም፣ የኮንትራት ሀገር ነች ወገኖቼ። እቺ ዱንያ ግን ዘላለም ዓለም የምንኖርባት ይመስለናል። አይደለችም። የኪራይ ሀገር ነች። ልክ እንደ ቤት ኪራይ፣ የቤት ኪራይ እንደምንከፍሉላ እንደ ቤት ኪራይ የምንኖርባት የብድር ሀገር ናት። ዘላለም ዓለም ሀገራችንማ መቃብር ነው፣ መቃብር ነው። كل نفس ذائقة الموت بالحق። ቤታችን መቃብር ነው። ዓለማችን መቃብር ነው። ዘላለም ዓለማዊ የምንኖርባት ሀገር መቃብር ነው። ተግባባን? አብይ አህመድ ዘላለም ዓለም እስከ የውመል ትንሣኤ እኖራለሁ ብለህ ከሆነ ወረቢ እድሜህ አጭር ነው። አላህም እንደው ይስማኝ፣ እንደው የኔ ለአንተ ሞት ተመኘሁልህ አብይ አህመድ። እኔ ለሰው ልጅ ሞት አልመኝ። ያንተ ሞት እንደው አላህ ባጭሩ ያድርገውና እንደው የኢትዮጵያ ሕዝብ እፎይ ይበል፣ ሰላሙን ያገኝ። ወዳጅ መስሎ ጠላት እባብ፣ እባብ ነክ ሰው አይደለም። ወላሂ አብይም እባብ አይደለም። እባብ ራሱ አላህን ፍራ ከተባሉት መንገድ ይለቃል። አንተ ሰይጣን አጋንንት ዳቢሎስ ነህ። ወላሂ ላዚም አሳሳች፣ ተሳስተ ሰውን የምታሳስት፣ ተሳስተ ሰውን የምታሳስት አጋንንታም ሰይጣን ዳቢሎስ ነህ። የማይታዩ ዳቢሎስ ማለት ነው።
ዜጋውን አልቀበል የሚል፣ ለዜጋውን የማይቆረቆር እንዳንተ አይነቱ ሰገራ አየሁኝ እኔ። ወላሂ ሰገራ ነክ አብይ አህመድ፣ አብይ ሰገራ ነክ። አባትህ ይሄንን ጉድ ባለማየት ሳያዩ መሄዳቸው ግን እድለኛ ናቸው። ይህንን ወንጀል ሳያዩ መሄዳቸው እድለኛ ናቸው። ወረቢ እድለኛ ናቸው። ምን አለ አንተን የተወለድክ ቀን ልጅ አይሞትም ነበር እንዴ አብይ? ልጅ አይሞትም ነበረ መሰለኝ። አንተ የተፈጠርክ ቀን ልጅ አይሞትም ነበረ አብይ። እኔ ለሰው ልጅ ሞት አልመኝለትም። አንተ በሰው እጅ ሙት አልልህም። አላህ ግን ሰበበ ለአስባብ ያደርግና በገዛ እጅህ ራስህን አጥፋ። ማንም ለአንተ ሰበብ አይሆንም። አላህ ራስህን በራስህን እንድታጠፋ አድርግ። ወንድሞቼ ራሳቸው እንዲያጠፉ እንደተደረጉ ሁላ የሰው ልጅ ህይወቱን አያጠፋም። የኔ ወንድሞች ግን ህይወታቸው በሰው ሀገር እንዲያጠፉ ማንም ሰው ራሱን ይወዳል። ማንም ሰው አውቆ ደግሞ ራሱን የሚያጠፋ የለም። ተስፋ በመቁረጥ ህይወታቸው እንዳጠፉ ወንድሞቼ፣ አንተም ተስፋ ቆርጠህ የራስህን ነፍስ ራስህን አጥፋ። እንደው አላህ ይስማኝ ያ ረቢ፣ በራህመቱ ይሁንበት። አሁን ያለነው የተከበረው ወር ላይ ነው ያለን። አላህ እንደው ስማን ያ ረብ በራህመቱ። ለሰው ልጅ እኔ ሞት አልመኝም። ወንድሞቼ ህይወታቸው ሲያጠፉ ሳይ ግን እኔ ራሴ መረረኝ። ወላሂ ራሱን ያጠፋ ወንጀለኛ ባይሆን ኖሮ እቺ ምድር ላለማየት ራሴን አጠፋ ነበር። ወረቢ በጣም ነው ዝግንን ነው ያለኝ። የዱንያ ኖሮ ዝግንን አለኝ። ወላሂ ወላሂ share ለማድረግ አትሰስቱ። ይህን ነገር share አድርጉለት ለአብይ ለራሱ share አድርጉለት። ለዛ ለቆሻሻ፣ ለዛ ለቆሻሻ እንደ ሰይጣንና እንደ ዳቢሎስ ደም ለሚጠጣው አብይ share አድርጉለት። አንተን እኔ ባገኘህ እኔ ደፋህ ነበረ። አላህ የበላኸው መልሶ መላልሶ መርዝ አድርጎ ይድፋህ። ወንድሞቼ እንዲደፉ አደረግ። ኤርትራዊ ናቸው፣ ሶማሊያ ሊሆኑ ይችላሉ። ሶማሌ ቢሆኑ ምን አባክ ልታደርጋቸው? ይግቡ፣ አገራቸው ነው። አንተ ፈጠርካት እንደ ኢትዮጵያ? አንተ አልፈጠርካቸውም እኮ። ሶማሌም ቢሆን እኮ አገራቸው ነው። አንተ አልፈጠርካትም ኢትዮጵያ። ቢገቡስ ምን ችግር አለው? ቢገቡስ ምን ችግር አለው? አንተስ ደግ ብትሆን ምን ችግር አለ? ለአንተ ብቻ ደግ እንዲሆኑልህ ትፈልጋለህ አብይ? ደግነት መቼም አይስጥህ አላህ ለአንተ። አንተ ደግሞ የአንተ ሞት ደግሞ እንዴት አድርገህ ስትስቃይ ስትሞት ልክ እንደምን ልበልክ በአላህ፣ አላህ ሰውነትህ ብጥስጥስ አድርጎ እንደዚህ እንደ ወረቀት ብጥስጥስ ብሎ ሲሞት አላህ ያሳየን። ሁላችንም የአንተ መሞት ብቻ ያሳየን አላህ። አንተ መቼም በጸሎት እንደማትሞት እርግጠኛ ነኝ። ወረቢ አንተ አብይ ወረቢ የኢትዮጵያኖች የብዙ በቢሊየን ቢያንስ ግን የኢትዮጵያ ሕዝብ እንባ አለብክ። ወላሂ ጠብቅ። አንተ ሰውነትህ ግን እንዳለ ብጥስጥስ ብሎ ወይ በመኪና አደጋ ትሞታለህ። ራስህን በራስህ ግን መኪና ተገልብጦብህ ትሞታለህ። እኔ ለሰው ሞት አልመኝም። ወንድሞቼ ግን ነፍሳቸው ሲያጡ ግን ለአንተ ሞት ተመኘሁልህ። ገባህ? ገባህ አይደለ? ሌላ ማለት ነው ይሄ ሙፍቲ የሚሉት ቆሻሻ ሰውዬ ማለት ነው። ባለፈ ሳውዲ አረቢያ ሄድከው ለልመና ነበረ ማለት ነው። በዜጎች ስም በእስልምና ለማኝ ማለት ነው። እኔ በጣም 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 የማዝነው ሙፍቲ በሚሉ ሰውዬ ሳውዲ አረቢያ እኮ ገብተህ ነበር አንተ ቆሻሻ ማለት ነው። የበከክ ሽንትህ የቀዘቀዘ ሼባ ማለት ነው። ገባህ? ሳውዲ እኮ ገብተህ ነበረ። ለካ አንተ ለከርስ ለልመና ነበረ፣ ለሳንቲም ልመና ነበር የገባኸው። ቆሻሻ አንተም ብሎ ሙፍቲ ባለ ማለት ነው። የበከትክ በክት። ሌላ ግን እነኚህ ሼሆች ሼካዎች እኮ ሳውዲ አረቢያ ያሉ ዑለማዎች እኮ ዜጋህን ተቀበለኝ ብለውክ ነበረ እኮ። አይ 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 ነው ያልከው አይደለ እንዴ? አንተ ለማኝ የለማን ዘር ምን አለ ብትቀበል? ምን ይጎላል ብትቀበል? ተቀብለ ብታስገባ ምን ትሆናለህ? ኢትዮጵያዊነታቸው አትፍቀው መቼም። ኧረ እንደናንተ አይነቱ፣ እንደናንተ አይነቱ፣ እንደናንተ አይነቱ ሰጋተራና ቆሻሻ አላህ ከምድረ ገጽ ጥፍት ያድርገው። የእውነቴ ነው የምላችሁ። እኔ ያላንዳች ምክንያት እኮ አልሳደብም። ምናልባት ይሄ ሽንቱ የቀዘቀዘ ሼባ ግን አያቴ ሊሆን ይችላል። አያቴም ቢሆን አባቴም ቢሆን የሚሰራው ስራ ጥሩ ካልሆነ ጥርግርጉ ጥርግርጉ ነው ማወጣው። እናቴም ብትሆን አመጣ ብላ አምጣ የወለደችኝ የምትሰራው ስራ በአግባብና በስርዓት ካልሆነ አጥረገርጋታለሁ። ማናት እሷ? የእውነቴ ነው የምላችሁ። እውነትን ተጋፈጡት። እውነቱን እየመረረንም ቢሆን አንዳንዴ ለመዋጥ እንቸገረ። እንዋጠው እስኪ አላምጠን እንዋጠው፣ እውነቱን እንጋፈጠው። እነኚህ ወንድሞቻችን እኮ እንደኛም ሰው ነበሩ። ለማየት እንኳን የሚያሳሳው ገላቸው ዛሬ ትል ሲያበቃ ጉበታቸው ተበጥብጦ እንደ ውሃ ደም ሲወርደው ግን ያላዘንሽ ኢትዮጵያዊ ወላሂ ልበ ኢትዮጵያ ኢትዮጵያ የምትይኝ እኔ ዛሬ አይዋጠለኝም። ዛሬ ወጥተሽ ለነኝ ወንድሞች ለነኝ እህት ወንድሞቻችን ድምጽ ካልሆን ያንቺ ኢትዮጵያዊነት ገደል ይግባ። የእውነት በጣም ነው ያዘንኩኝ። በጣም ውስጤን የተነካ። ትላንትና የአይኔ ስር የሰው አይን ስሩ የሚበጠስ ቢኖር ትላንትና ብጥስ ብሎ የኔ አይን ድፍርስርስ ብሎ እንዳላይ ይሆን ነበር። ውስጤን የተነካ የእውነቴ ነው የምላችሁ። ግን ያማል። ወገኖቻችን እንደዚህ ተማቀው እንደዚህ ተሰቃይተው እንትን ሲሉ ማየት ያስጠላል፣ ወላሂ ያስጠላል። ያን መተዛዘናችን ምኑ እንደዋጠው ባላቅም የዓለም መንግስት ዝምታውን ሰበረ ነው አይደል ያላችሁት? የአንቺ መንግስት የአንተ መንግስት እኔ ኢትዮጵያዊነታቸው አጣርቼ ያገባለሁ አስገባቸዋለሁ እያለ ነው። ግን አንድ ነገር ልንገራችሁ፣ አብይ አህመድ ይሄ ነገር አደርጋለሁ ላፍ ይላል፣ ላፉ ይላል። የሚያደርገው ነገር ደግሞ አይታወቅም፣ አያደርግም፣ አድርጎም አናውቅም። እኛ የለመንነው የጠየቅነው አንድ ጥያቄ ብቻ ነው። እነኚህ ሳዑዲ አረቢያ ውስጥ እየማቀቁ ሰውነታቸው ትል የራሳቸው ትል በበሽታ የመጣባቸው ትል ሰውነታቸው የሚበላቸውን ትል እነዚህ ወንድሞቻችን ብቻ አገራቸው ያስገባልን። እናት አባቶቻቸው መሬትም ሽጠው ቢሆን ያሳክሟቸዋል። ይሄንን ማድረግ አልቻለም። ወይ ኤርትራ ናቸው ይለናል፣ ወይ ሶማሌ ናቸው ይለናል፣ ወይ የሆነ ነገር ይለናል። ከማለት መቼም ወደኋላ አይልም። አጣርቼ ያስገባለሁ። ማጣራት የሚያስገባ እኮ ቢሆን ኖሮ 3 ዓመት እኮ እስር ቤት ውስጥ ሳዑዲ አረቢያ እስር ቤት ውስጥ የገቡ ወገኖቻችን 3 ዓመት እኮ ሞላቸው። የ3 ዓመት እስረኛው 3 ዓመት የሞላቸው እስረኞች እኮ ዛሬ ቀን በቀን ቀን በቀን እኮ ታንቀው ታንቀው እኮ እየሞቱ ነው። ኧረ ወገኖቼ፣ ኧረ ወገኖቼ፣ ኧረ ወገኖቼ፣ ኢትዮጵያ ያላችሁ ወገኖቼ ሆይ፣ ኢትዮጵያ ያላችሁ እህት ወንድሞቼ ሆይ፣ በዚህ ዙሪያ ግን እባካችሁ በተለይ ወጣቶች ወንድሞቻችሁ በሰው ሀገር በበሽታ ግን ሰውነታቸው ትል እያበቀለና ውስጥ ለውስጥ የውስጥ አንጀታቸው በልቶ በልቶ ሲጨርሰው ግን በራሱ ያ ደም የሚበላው ነገር ሲያጣ ትሉ ፈንድቶ ራሱ ደም እየተፉ እየተፉ ነው አንጀታቸው። እኔ በቃ እኔ እንጃ ብቻ ምን አይነት ጤነኛው ራሱ አልመሰሉኝም እነኚህ ልጆች። የእውነቴ ነው የምላችሁ። አባት እናት ካሳከመም መሬቱ የሚያርስበት በሬ እንኳን ሽጦ ያሳክመዋል። ልጁን ያሳክማል። ልጆቻቸው ማሳከም ይችላሉ። መንግስት ምንም አባክ አታድርግላቸው፣ ብቻ ተቀብል አስገባቸው። የሚቸገረው እናት አባት ነው አይደል እንዴ? የሚያርስበትን በሬ ይሽጥ፣ መሬቱም ይሽጥ፣ እንደምንም አድርጎ ልጁ ያሳክማል። አሳክም አትባልም አንተ ደነዛ አይምሮ አታሳክምም እኮ አታሳክምም። ኧረ አብይ አንተ ወንበር ላይ ከተቀመጥክ ስንት ጉድ አየን፣ ስንት ጉድ ሰማን። አንተ ወንበር ላይ ከተቀመጥክ ወላሂ ኢትዮጵያ ውስጥ የቀውስ ቀውስ ገባ እንጂ አንተ ወንበር ላይ ከተቀመጥክ 3 ወር ጀምሮ ነው ኢትዮጵያ ውስጥ ጤና ያሳጣሃቸው። በወያኔ እያሳበብክ፣ በኦሮሞ እያሳበብክ፣ በአማራ እያሳበብክ የሆነ ነገር ትፈጥርና ጣት ትቀስራለህ። አሁን ነው የገባን እኛ ገባህ? የአማራ ህዝብ ከትግራይ የአማራ ህዝብ ከትግራይ ወንድሞቻቸው ጋር እንዳይስማሙ፣ የኦሮሞ ወንድሞቻቸው ከአማራ ወንድሞቻቸው እንዳይስማሙ እያደረግክ ያለኸው አብይ አህመድ አንተው ራስህ እንጂ ማንም አይደለም። ማንም ወደ ማንም ጣት አልቀሰርም።
ገባህ? ለዜጋው ፍቅር ቢኖርህ፣ ዜጎችን ብትወድ፣ ዜጎችን አቅፋለሁ ብትል፣ የሰው ፍቅር ቢኖርህ፣ ዜጋን እንዳይሞትብህ እንትን ብትል፣ አፈር ድብና አድርጎ ያስበላህ አንተ ቆሻሻ ናውጣ። አፈር ድብና አድርጎ መሬት ያስበላህ አንተ የቆማጣ ልጅ። አፈር ብይ ትለኛለህ እንዴ? አፈር ራስህ ድብና አድርገህ ብላ። አፈር ያስበላህ አንተ ውሻ፣ የውሻ ልጅ፣ ከውሻ የተፈጠርክ ማለት ነው። ውሻ ራሱ እኮ በስነ ስርዓት ሰላም እኮ አለው። ውሻ አንድ ቀን ብታበላ ግን አንድ አመት አይረሳም። 3 ቀን ካበላ 3 አመት አይረሳህም። እናንተ ከውሻ ምን ከአህያ የተፈጠራችሁ፣ ይሄ ምንድነው? ከአብይ ኋላ ኋላ የምትሮጡ እናንተ የአህያ ልጆች ናችሁ እኮ። አህያ መራገጥ እንጂ ምን ይችላል? አብይም እኮ የኢትዮጵያ ሕዝብ አብቸው ብሎ እንትን ሲለው ግን እንደ አህያ ተራገጠ። መልሶ የሆነ በቃ ተጽዕኖ የሚፈጥረውን እያስደፋና እየደፋ ወደ ሌላው ጣት ይቀስራል። ይሄ ጅብ ማለት ነው። ተግባባን? ስለዚህ አሁንም አብይ አንተ ማለት ነው እስከ መቼ ነው ግን ቆይ እንደዚህ እያስደፋህ እየደፋህ የምትኖር? አላህ ይድፋህ አንተን። አላህ ድፍት ያድርግህ። የኢትዮጵያ ሕዝብ ደግሞ ነቅቶብሃል። ገና ይቀረዋል እንጂ ነቅቶብሃል። እያስደፋ ሌላው ቢቀር እኮ ማለት ነው ውድ ኢትዮጵያውያን የሀገሬ ልጆች፣ ሌላው ቢቀር እኮ በኦሮምኛ የሚያወራው እኮ በአማርኛ የሚያወራው እኮ አንድ አይነት ንግግር እኮ አይደለም የሚያወራው። አማርኛ ለማያውቁ የኦሮሞ ወገኖቼ የሚቀበጣጥርላቸው ሌላ፣ አማርኛ ለሚያውቀው ሰው ደግሞ ኦሮምኛ ለማያውቀው የሚቀበጣጥረው ሌላ። ይሄ ዲቃላ ማለት ነው። ስለዚህ የተፈጠረበት የማያውቅ ዓላማ ቢስ ጭንቅላት የሌለው ከየት አባቱ ተምሮ ነው? ተጽዕኖ የሚፈጥረውን አንድም እስር አንድም ግድያ ነው የሚጠብቀው። አሁን ደግሞ ንጹሃን ምንም የማያውቁ ዜጎች በሳዑዲ አረቢያ ሲማቅቁ ዝም ብሎ ያል። እንደው ምግብ ይዋጥልሃል አብይ፣ እንደው ምግብ ይዋጥልሃል። እንደው ስትበላ ምንድን ነው የሚሰማህ አብይ? ለነገሩ ምን ይሰማሃል አንተ? ማስደፋትና መድፋት ልምድ ስለሆነ ለምደዋል፣ adapt አድርገዋል እኮ። እኛ ደግሞ ጨነቀን እኮ፣ ጨነቀን ጨነቀን የእውነት። ኧረ እንደው የበላኸው ድፍት ያደርግህ እንደው አንተስ። የእውነት ጨነቀኝ እኔ። እኛ እኮ አንተን እኮ ምን መሰለህ አብይ፣ በቃ አናወራህም፣ በቃ እንደ መሰለህ አድርግ ብለንህ ነበር እኮ። ግን በቃ አንችልም እኮ፣ በቃ የራስ ጉዳይ እሺ ብለን ብንተውም የማንተውበት ሁኔታዎች ሲፈጠሩ ደግሞ ግዴታ እንመጣለን እዚህ ጋር። እኔ ያንተ ስም ራሱ ዘግንኝ ብሎኝ ነበረ። ያንተ ስም በቃ አቅለሽልሸኸኛል አብይ። ስምህ ለመጥራት፣ አብይ የሚለው ስም ለመጥራት ግን አቅለሽልሾኛል። አንተ ጠንቋይ፣ እያስጠነቀልክ እኮ ነው የኢትዮጵያ ወንድሞች የምታስደፋቸው። እየጠነቆልክ ማለት ነው። እያስጠነቆልክ ማለት ነው። አንተ ራስህ ጠንቋይ ሆነህ ታስጠነቅልና እኔ በሲህር እኮ ነው የምደፋቸው ወንድሞቼ። የእውነት ነው የምላችሁ። ምክንያቱም በጭንቅላት ስለሚበልጡ ነገ ወንበሩን ይወስዱብኛል ብሎ ስለሚያስብ እኮ ነው ሳዑዲ አረቢያ ያሉ ወንድሞቼ እንዲገቡ የሚከለክል። ኧረ አላህ ድፍት ያድርግህ። የእውነት ያማል እንዴ፣ ያማል። አሁን ይሄ ፊት ለለበስኩት እንዴ ጨንቆኛል። አሁን ደቂቃ ላልሞላው የለበስኩት ጨንቆኛል። እኔ ድምጽ መሆን የምትፈልጉ እኔም ድምጽ ሆናችኋለሁ፣ share አደርጋለሁ። ምንድነው የራሴ ድምጽ ሆናለሁ ማለት የምትፈልጉ ሀሳብ ያላችሁ ልጆች request ላኩ፣ ግቡና ሀሳብ ድምጽ ስጡ ማለት ነው። አገር ያላችሁት ወንድሞቼ ሰላማዊ ሰልፍ ውጡ። በቃ አብይ የኢትዮጵያ እነኚህ ወንድሞቻችን የኢትዮጵያ የሳዑዲ አረቢያ መንግስት አይደለም ያሰራቸው። አብይ አልቀበልም ብሎ ነው። አልቀበልም ብሏል። በቃ መቀበል አይፈልግም። እነኚህ ዜጎች ሀገራቸውን መግባት አይፈልጉም ብሎ የሳዑዲ መንግስት አስሯቸዋል። እሱን ያሰራቸው ነው ያለው። ግን ውሸት ነው።
የሳኡዲ መንግስት ግን እኔ ትኬት ልቁረጥላቸው ተቀበለኝ ነው ያላቸው። እንዴ ዜጋህን ተቀበለኝ ይግቡ ሀገራቸው ብሎታል። እሱ ደግሞ አልቀበልም ብሎ ግን ምን ያድርግ? አውጥቶ እንትን ቢላቸው ግን የዓለም መንግስት ሳኡዲ አረቢያ የሳኡዲ አረቢያ መንግስት እንዲከሰስ ያደርጋል። ይሄ ቆሻሻ ነው። ውጣ ውጣ፣ አንተ ቆሻ ውጪ፣ ዘጊ ውጪ። Request ላኩ፣ request ላኩ። እና የሀገሬ ልጆች ያማል፣ ወላሂ በጣም ነው የሚያመው።
አሉ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አሎ።
አቤት፣ አይሰማም?
ይሰማ ይሰማ። እንዴት ነሽ? ሰላም ነው?
አለሁ አልሐምዱሊላህ። እንዴት ነህ?
ሰላም ነው ወላሂ አልሐምዱሊላህ። እንዴት ናችሁ?
ደህና ነኝ አልሐምዱሊላህ። እስኪ ምን ታስተላልፋለህ?
ወላሂ እኔ የሚያስተላለፈው ምንም የለም። በጣም የሚያስጠላው ማለት ነው ወላሂ አባትና እናት ነው ችግር ያለው አገር ላይ ማለት ነው። መንግስት አሁን እኔ በኦሮሞኛ
ያለኸው የት ነው?
እኔ
እሺ አስተላልፍ። እሺ ሰላማዊ ሰልፍ ውጡ በላቸው። እሺ ሰላማዊ ሰልፍ ውጡ በላቸው በኦሮምኛ ማለት ነው። ለእናት ለአባት ግን ሳዑዲ አረቢያ ያሉ ወንድሞቻችን እና እህቶቻችን እንዲገቡ መንግስት እንዲያስገባ የሳዑዲ አረቢያ መንግስት ችግር የለበትም። ዜጋህን ተቀበልልኝ ነው ያለ ለአህመድ ለዛ ደንቆሮ መንግስት ማለት ነው። ያ ደንቆሮ አህያ ሆኖ ደግሞ አልቀበልም ብሎ
ምን እንደሆነኝ አላውቅም። አሁን ዛሬው መቼም እንደሚገባው አላውቅም። ወላሂ እኛም አሁን መቼ ይይዛል ወይም ነገ ይይዛል ብለን እየፈራ ነው። አሎ።
እሺ አስተላልፍ አንተ በኦሮምኛ። አቤት ይሰማኛል።
Kana waan ta'eef Oromoo tiyyaa warroonni as jala jirtanii hundi keessanuu biyyoota keenya warra abbaa keenya fi haadha keenyatu rakkoo qaba malee nuyi miti. Akka sagalee taanuu fi isiniin jedha. Namni eenyummaa ta'e uummata keenya ka hidhaa jiru warra Suudi Arabiyaa keessatti hidhaa jiru obboleewwan keenya obboleettii teenya daa'imman dhumaa jiranii akka malee cittaayaa jiranii akka sagalee taatanii fi borurraa yookiin osoo har'a boru hin jenne osoo namni kun hin dhumne sagalee akka taataniif hin cal'isinaa jennaa. Kanaaf nullee har'a qabamnaa bor qabamnaa hin beeynu, biyya ambaa keessa jirra nin galla yoo jenne karaan hin jiru. Achi dhaynee mana hidhaa taa'u kunuu dhumaa jira, baay'ee rakkataa jira. Sagalee nuu tayaa hin cal'isinaa. Kan ijaaraa jiru ijoollema Suudi Arabiyaa keessa jirtu masgiida ka ijaaru rakkataa bira ka dhaabbatu waan hundaa ka gargaaraa jiru ijoollee Suudi Arabiyaati. Har'a garuu namni hunduu ija takkaan sagalee osoo ta'ee fi uummanni mana hidhaa kun bahuu danda'a. Kana waan ta'eef sagalee akka taanuufi isiniin jedha.
አመሰግናለሁ።
እሺ፣ አመሰግናለሁ።
ጨረስክ? ጨረስክ?
አዎ ጨረስኩኝ። በስ ወላሂ ማወራትም አልችልም ወላሂ። ስለዚህ በጣም ስሜት ያስጠላ ወላሂ።
ትክክል። በጣም እኔ እንጃ ብቻ ሰው መሆኔን ያስጠላኝ ወላሂ። እና አገር ያላችሁ እህት ወንድሞቼ ህዝቡ ሰላማዊ ሰልፍ እንዲወጣ ብቻ ማድረግ ነው። በቃ ሰላማዊ ሰልፍ ውጡ፣ ውጡና ሚዲያ በቃ ውጡና እንትን በሉ። የዛኔ አብይ ወደደም ጠላ ዜጋውን ያስገባል። ሁሌ እስከሚያስገባ ድረስ ውጡ። በቃ ሌላም እንትን ማለት ነው የሚፈልግ።
Share አድርጉ ባካችሁ። መግባት የምትፈልጉ የላችሁም? በቃ እኔ የምላችሁ ሰላማዊ ሰልፍ ውጡ ማለቴ ነው። ልጆቻችሁ እንዲገቡ ማድረግ ከፈለጋችሁ ወይም ደግሞ የኢትዮጵያ እነኚህ ወጣት ወንድሞቼ እንዲገቡ ከፈለግን ሁሌ ባለን ሰዓት ባለችን አጋጣሚ እነኚህ ልጆች እንዲገቡ ማድረግ ብቻ ነው። እንዲገቡ ድምጽ መሆን ብቻ ነው። ሀገር ያላችሁ ወንድሞቼ ስለነኚህ ልጆች አደራ በዱዓም በጸሎቱም አንርሳቸው። ከጎናቸው መሆናችንን አጋርነታችንን እንግለጽ። ባለችን አጋጣሚ በጽሁፍም ይሁን በተለያየ ነገር ና እንዘን ባለን አጋጣሚ ስለነኛ ወንድሞቻችን ፍትህ እንጠይቅ። Share አድርጉ። ቢያንስ በጽሁፍ ተናግሮ እንትን ያለው ሰው ግን share በማድረግ፣ share ማድረግ አይከፈልም። በቻልን በጽሁፍ ስለነኝ ልጆች፣ ከቻልን በዱዓ፣ መናገር የማትችሉት በዱዓ፣ መጻፍ የምትችሉት በጽሁፍ፣ ምንም ማድረግ የማትችሉት ደግሞ የተናገረ ሰው share በማድረግ ስለ ለነኝ ልጆች አጋር መሆናቸውን እንግለጽ ማለት ባይነኝ እኔ። ሀገር ያላችሁ እህት ወንድሞች አሁንም ቢሆን ነገም ጠባ ከነገ ወዲያም ቢሆን ምንድነው ሀገር ያለው ሰው ሰላማዊ ሰልፍ እንዲወጣ ማድረግ ብቻ ነው የሚጠቅመን ማለት ነው። እና ይሄን የምላችሁ ባላችሁበት አላህ ይጠብቃችሁ። መልካም ውሎ።